ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ያላችሁ ወይ? እኔ በጣም ደህና ነኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። አዲስ መረጃ ይዤላችሁ መጥቻለሁ። ያው አዳዲስ መረጃዎች ከኔ እንደማያመልጡ በደንብ ታውቃላችሁ እና እንግዲህ ያው ከዚህ በፊት ሙቤን ሁላችሁም ታውቁታላችሁ። ያወቅነውም ደግሞ በአብርሽ የመጣ ነው። በዛ ሰዓት እንግዲህ ሩታ አብርሽን አፈቀርኩ ብላ ስትመጣ በጣም ሲያራግበው የነበረ ሙቤ ነበረ። በድራማውም ደግሞ ተሳትፎ ነበረ በጊዜው ማለት ነው። ብዙ ብዙ ነገር ሰርቶ ነበርና በጊዜው ደግሞ እንዴት እንደዚህ ነገር ያደርጋል፣ ፍቅርና አብርሽ ማስታረቅ ሲችል እንዴት ነው ሩታን ተቀበላት እያለ እንደዚህ አይነት ስራ ይሰራል ብለን ሁላችንም ተቃውመነው ነበር። ይሄን ተቃውሞ ነበር በጣም ማለት ነው። ሲቀጥል ደግሞ ከሱ በውስጥ እናወራለን። በሱ ጉዳይ ላይ በጣም ነበር የምንናደደው። እኔ ደግሞ ሲቀጥል ተው ብየዋለሁ፣ ከእነ አብርሽ ድራማ ውጣ ብየዋለሁ። ድራማ መሆኑን ስለማውቅ ማለት ነው። አሁን እንግዲህ ያው እሱ ዝምታውን ሰብሯል። እስከ ዛሬ ድረስ ዋሽቻለሁ። ድጋሚ ደግሞ ተመልካቾችን መዋሸት አልፈልግም፣ የመዳን ቅመሞችን መዋሸት አልፈልግም ብሎ ከነ አብርሽም ጋር ቪዲዮ መስራት አቁሟል። ያው ሁላችሁም ታውቃላችሁ ብዬ አስባለሁ። ስለዚህ ይሄንን የሆነ ለምንድን ነው? ውሸት ስለሆነ ነው። ድራማ ነው፣ የሚያሳፍር ነገር ነው። ነገም እሱ የሚያፍርበት ነገር ነው እና ያው መስራት እንደማይፈልግ ነግሮታል። ለአብርሽም ለሩታም አልፈልግም ብሎ ከእነሱ ጋር ወጥተዋል ማለት ነው። ሲቀጥል እና ብዙዎቻችሁ ደግሞ ሙቤ ጠፋ፣ ከእነሱ ጋር ለምንድን ነው ቪዲዮ ማይሰራ ምናምን ብላችሁ ብዙ ነገር እየጻፋችሁ ነበር። በ comment ምን ማያችሁ ነበር ማለት ነው። እናማ ይሄ ነው፣ ሙቤ አይፈልግም። ምክንያቱም የእነ አብርሽና የእነ ሩታ ግንኙነት ውሸት ነው፣ ብር ነው፣ ድራማ ነው። እና እኔ በራሴ ላፍቅርም አላፍቅርም ከሴቶች ጋር ከፈለኩ ሰው ጋር መስራት እፈልጋለሁ እና በእናንተ ህይወት እየገባሁኝ ተመልካችን አላወናብድም ብሎ እጁን አንስቶ ወጥቷል። እሺ እኔ ቆንጆች፣ እናማ አሁን ያው ወደ ፍቅር ጋር አብርሽ ወደ ፍቅር ስለተመለሰ ሙቤን ደግሞ ወደ ፍቅር ጋር ተመልሶ አብሮ ቪዲዮ ይሰራሉ ብዬ አስባለሁ። ያው የሩታ ውሸት ስለሆነ በቃ መግባትም የለባትም። ስለ ፍቅርና ስለ አብርሽ ደግሞ ሁላችሁም የምታውቁት ነገር ነው። ከመጀመሪያም ጀምሮ ፍቅረኛሞች ናቸው። ገባችሁ አይደለ? የእነሱ አዲስ አይደለም ወይ ድራማም አይደለም እና ትክክለኛ ፍቅር ነው። ስለዚህ አብርሽ አሁን ወደ መጀመሪያ ፍቅረኛው ነው የተመለሰው። Okay። ስለዚህ ሙቤ ካሁን በኋላ ከእነሱ ጋር መጥቶ ቢሰራ እኔ በጣም ነው ደስ የሚለኝ፣ ምክንያቱም ውሸት ያልተቀላቀለበት ነገር ስለሆነ ማለት ነው። ከገባችሁ ስለዚህ ሙቤ የኔ ቆንጆ የኔ ጀግና ማለት ነው። በነገራችን ላይ ሙቤ አንዷን እየቀማችኝ ነው። ስሜን ወስዳ ሪም ብላ እኔን አፈቅረዋለሁ ብዬ በውስጥ ነግሬያት እንግዲህ ስሜንም ወስዳ ሪም እባላለሁ ብላ መታ ሙቤን እያወናበደችው ነው። በነገራችን ላይ እኔ ፈቅጄለታለሁ ይስራ። ምክንያቱም ብር ነው። ከሴቶቹ አብርሽን አታዩትም እንዴ? ሩታን አፈቀርኩ ብሎ መጥቶ ሰራ፣ ሀብታም ሆነ። ሀብታም ሲሆን ደግሞ አልፈልግሽም ብሎ ወዴት ነው ሄደ? ወደ መጀመሪያ ፍቅረኛው ጋር ሄደ። ወደ ፍቅርዬ ጋር ማለት ነው። ሙቤም ደግሞ የተወሰነ ያጠራቅም ይስራባት፣ ይሸቅልባቸው ሴቶችዬ ማለት ነው። ይሸቅልባቸው። ከዛ ደግሞ መጨረሻ ደግሞ ልክ እንደ ፍቅር አብርሽ ማነው ሙቤ ወደ እኔ ጋር ይመጣል ማለት ነው። ሀብታም ሲሆን ማለት ነው። በደንብ እሷ ላይ ሸቅሎ ምን ብሎ ሪም ብላ መጣች፣ ስሜንን ወስዳ ማለት ነው። አዎ በደንብ አድርጎ ይሸቅል፣ በደንብ አድርጎ ሀብታም ይሆንና ይመጣል ወደ እኔ ጋር ማለት ነው። ገባች አይደለም? በጣም እኮ ነው ደስ የሚለው እንደዚህ አይነት ሽቄ ማለት ነው። እና አብርሽዬ ሳላደንቀው አላልፍም በዚህ ምክንያት ማለት ነው። ምክንያቱም በጣም ነው ደስ ያለኝ ወደ ፍቅርም ስለተመለሰ፣ እንዲመለስም ደግሞ እኔ አውቅ ነበር። ከመጀመሪያ ጀመሬ ለተመልካች ነግሬ ነበር፣ አልሰማላችሁኝ እንጂ ማለት ነው። እኔ ቆንጆዎች መለቀመሞች ማለት ነው። አንዳንዴ እኮ ተው ተው፣ እኔን አዳምጡ፣ እኔ የምላችሁ ነገር አዳምጡ፣ ይጠቅማችኋል። ከዛው እየጠጣችሁ የቾኮሌት አለ ምናምን ነገር የሳውዲ ትዝታ ማለት ነው። እናማ ቪዲዮ ቆየ ነው ያው ትዝታ ነው። ለዛ ነው የኔ ቆንጆች። ስለዚህ ሙቤ ማለት ነው በጣም ነው ያዘነው። ከዚህ በፊት በሰራቸው ነገሮች ሩታን አፈቀርኩ ብላ ስትመጣ ተቀበል እያለ ያው በዛ ሰዓት እሱም አዲስ YouTuber ነበረ፣ famous ም አልነበረም፣ YouTube ያን ያክል አልነበረም። አንድም ግድ ሆኖበት YouTube ለማሳደግ ነው። ያው በራሱ ጊዜ መጥቶ አይደለም፣ ያው ሁላቸውም ተነጋግረውበት እንዲህ በል እንዲህ በል ተባብለው ነው ያንን ድራማ የሰሩት ማለት ነው። በዛን ሰዓት በነገራችን ላይ አልፈርድበትም፣ ለዩቱቡ ሲል ነው። ካሁን በኋላ በቃ ዩቱብ አድጓል። የፈለገ ሴቶችን ይዞ መጥቶ መስራት ይችላል ማለት ነው። አዎ ግን የምትሰሙ ሴቶች ካላችሁ ማረፍ አለባችሁ፣ ነግሬያችኋለሁ ማለት ነው። ድንበር እንዳታልፉ።
እና ይሄንን ነው ልላችሁ የፈለግኩት። ሙቤ አይዞክ አብሽር። አሁን እንግዲህ ከፍቅርዬ ጎን ሆነ ከአብርሽ ጎን ሆነ ማለት ነው። በድጋሚ ቪዲዮ ሰርተን እንድትመጣ እንፈልጋለን። ያው ይህን ሁሉ ያወናበደችው ሩታ ነች፣ ሩታ ነች። ያን ሁሉ ልታነቅ ነው ገመድ ተይዞ የተሮጠ ሁሉ ድራማ፣ ሽማግሌ ተላካ የተባለ ሁሉ ድራማ፣ ሁሉም ነገር ቤተሰብ ሁሉ እጅ አለበት ማለት ነው። እውነቴን ነው የምላችሁ የእሷን ቤተሰብ የእሱን ቤተሰብ ማለት ነው በዚህ ድራማ ላይ። እና እኔ በጣም የሚያስጠላኝ ነገር የትልልቅ ሰዎች እጅ መኖሩ ነው ያስጠላኝ ማለት ነው። አማርኛም እየጠፋኝ ነው። እና ትልልቅ ሰዎች ወደ ራሳችሁ ተመለሱ። በድራማ እጃችሁን አታስገቡ። ባይሆን ብር አገኘው ብር አገኘው ብለው እኮ ነው ብር ተገኘ። ምክንያቱም አሁን በአንድ ቪዲዮ ከተለቀቀ በአንድ ወር ማለት ነው እስከ 2 ሚሊዮንም ይገኛል። ያንን አይቶ በቃ ወላጅም ሽማግሌውም ምኑም የሀገር ሽማግሌ መዋሸት ጀመረ። በሽምግልናው ራሱ የገቡት እንዳለ ውሸታሞች ናቸው። እውነቴን ነው የምላችሁ፣ አውቀው ነው የገቡት ማለት ነው። ብር ተከፍለዋቸው ነው የገቡት። የሩታ ሽማግሌ ተብሎ የተላከው ውሸት ነው፣ ውሸት ነው። ሽማግሌ የሚባል ነገር በጭራሽ የለም፣ አልተላከም ማለት ተልኳል፣ ግን ለሽምግልና አይደለም የተላኩት፣ አውቀው ለማስመሰል የተመልካችን ሀሳብ ለመሙላት እነሱ አይደል ሽማግሌ ላክ አግባ ምናምን ያሉት የእነሱን ሞራን ሲሉ ነው አውቀው የላኩም እንጂ ተፈላልገው አይደለም። ሁሉም ነገር ውሸት ነው። ስለዚህ ከመጀመሪያ ጀምራ ሜላት እንግዲህ ነግራችሁ ነበር አልሰማላችሁ እንጂ ሜላትም ደግሞ አሁን በአዲስ ድራማዋን ጀምራለች። ወደ አዲስ አበባ ብላ የተቀመጠችበትን ቦታ እውነት ነው የምላችሁ ቡታጀራ ልጆች ከሆናችሁ ቪዲዮ የተቀረጸበትን ቦታ የት እንደሆነ ታውቁታላችሁ። አዲስ አበባ አይደለም ቡታጀራ ነው። እዛው በዛ ሆነ ማለት ነው። ጭራሽ ታመምኩም ብላ ሆስፒታልን ገብታለች። አያች ድራማው እሷ ራሱ ተቀላቅላባታል። ትናንትና ስትቃወም የነበረችው አለች፣ አሁን ድራማው ላይ ተቀላቀለች። አያችሁ ከዛ በእነሱ ሲሰሩ ደግሞ በእህቴ እንዳሰሩ ምናምን ነገር ብላለች አሉ። እኔ እንደው ይሄ record በደንብ ማዳመጥ አለብኝ። አጠጣታለሁ ብዬ ነበር እኮ ረሳሁት። እንደዚህ አዋርዳት ምን ብላት ምን ብላት በእሷ እንዳሰሩ ብላለች አሉ። እሷ ደግሞ አሁን የእሷን ድራማ ቀጥለዋለች ማለት ነው። መውለጃ ብር የላትም ይሆናል ነገር አልፈርድባትም። እኔ እርጉዝ ናት እኮ መውለጃ ምናልባት ብር የላትም ያንን ላጠራቅም ብላም ሊሆን ይችላል። ስሪ ግን አዲስ አበባ ነው እያልሽ ተመልካችን አትሸውጂ ማለት ነው። ቪዲዮ የሰራሽበት ቦታ አይቼዋለሁ፣ ቡታጀራ ነው። እና መዋሸት ለሙቤ አልጠቀምም። ሙቤልም ጸጽቶታል። ይቅርታ እየጠየቀ ነው ለተመልካች። አንቺ ማርፈሽ ተቀመጪ ማለት ነው። አንቺ ሜሉ ማለት ነው። ገብቶሻል? እና የኔ ቆንጆዎች ማለት ነው አትሸወዱ። አሁንም ቢሆን ድራማ ነው ሁሉም የሰራው። ጉርሻ ራሱ እኮ ለጥፈዋቸዋል። ትናንትና አይታችሁ ከሆነ ጉርሻ page ገብታችሁ ማየት ትችላላችሁ። እና አብርሽ ለጥፏል። ሰውን እያወናበዱ አንዳንድ ጊዜ እውነቴን ነው የምላችሁ ቢከሰሱ ነው የምለው ማለት እነኚህ ልጆች የመዳን ቅመሞችን አሁን ደግሞ ወደ ቀልባቸው የተመለሱ ይመስለኛል አንዳንድ አበቦች ማለት ነው። ወደ ቀልባችሁ ትመለሳላችሁ። አንዳንዶቻችሁ ደግሞ ገና ክትባት ያስፈልጋችኋል። የኔ ቆንጆች የዛሬ ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ሆኑ። አዳዲስ መረጃዎች ደግሞ እኔ ያመጣላችኋለሁኝ። አትጨናነቁ። ያሉበትን ሁኔታ እኔ እነግራችኋለሁ። እውነቴን ነው የምላችሁ።